ሰላም ሰላም guys፣ እንዴት ናችሁልኝ? ዛሬ በዚህ ቪዲዮ ላይ የቶማርኬት የተሰጣችሁን token እንዴት ወደ exchange withdraw ማድረግ እንደምትችሉ እናያለን። ምናልባት withdraw የምታደርጉበት Bitget account ወይም ደግሞ exchange verify ካላስደረጋችሁ ምን አይነት option ይኖረናል፣ እንዲሁም ደግሞ currently ያለውን የ pre-market ዋጋ አብረን የምንቃኝ ይሆናል። መች ነው list የሚደረገው፣ እንዲሁም ደግሞ ሌሎች information ኦችን በዚህ ቪዲዮ ላይ አብረን የምናየው ይሆናል። ቶማርኬትን ከሰራችሁ የቶማ token ኦችን እንዴት claim ማድረግ እንዳለባችሁም በስተመጨረሻ ላይ አሳያችኋለሁ ማለት ነው። በጣም መጠንቀቅ አለባችሁ። ምክንያቱም ከቶማ ጋር ወይም ደግሞ ከቶማርኬት ጋር related የሆኑ ሌሎች scam token ኦች ስላሉ እነሱን መጠንቀቅ ይኖርባችኋል። ምን አይነት ኔትወርክ ነው የሚጠቀመው፣ detail የሆነ ነገር በዚህ ቪዲዮ ላይ አብረን የምናየው ይሆናል። እስከ መጨረሻው ተከታተሉ። Let's go።
ቶማርኬትን join ያረኩት መጀመሪያ ቀን ወይም ደግሞ ፕሮጀክቱን የጀመረው አካባቢ ነበርና በጣም ብዙ ሰርቻለሁ። ብዙ ሰዎች እንዲሰሩ push እያረኩኝ ነበረ። ቶማርኬት አሁን ላይ already የ listing process ኡን ጀምረዋል። List የሚደረግበትንም ቀን already announce አድርገዋል። መች እንደሆነ መጨረሻ ላይ ማሳወቃችሁ ይሆናል። እንዴት አሁን የሰራነውን token ወደ exchange መላክ እንደምንችል እናያለን። መጀመሪያ ቶማርኬት app ወይም ደግሞ ቴሌግራም bot ኡን ትከፍታላችሁ። በመቀጠል እንደምታዩት በጣም ብዙ post ኦች ይመጣላችኋል። እንደምታውቁት ከሆነ የቶን ecosystem ን አይጠቀምም። አፕቶስ የሚለውን ኔትወርክ ነው የሚጠቀመው። So እሱን consider ማድረግ ይኖርባችኋል። ስለዚህ በአፕቶስ ኔትወርክ ነው የሚገባላችሁ ማለት ነው። So ከከፈተላችሁ በኋላ እንደምታዩት በዚህ መልኩ ቀጥታ ወደ asset option ላይ ትገባላችሁ። በመቀጠል ሁለት option አለ asset ላይ፣ እነዚህን ኦፕሽኖች ነው የምናየው። ምናልባት claim ያላረጋችሁት point ካለ እንዲሁም ደግሞ golden ticket ካልገዛችሁ ብትገዙ recommend አደርጋችኋለሁ፣ more benefit ስለምታገኙ ማለት ነው። ምናልባት ደግሞ ምን እንደሚታይ already announce አድርገው ነበረ። እሱንም ቴሌግራሜ ላይ post አድርጌላችኋለሁ። Latest የሆኑ update ኦች እንዲደርሷችሁ join ብታደርጉ recommend አደርጋችኋለሁ። በቻልኩት አቅም እኔ level ኤን update አድርጌ እንደምታዩት ascendant ላይ ደርሻለሁ። Task ኦችን በየቀኑ ሰራለሁ። በጣም follow up አደርጋለሁ ማለት ነው። የሆነ ሰዓት ላይ ትንሽ game ኡን መጫወት ሲከብደኝ game ኡን መጫወት ትቼ daily combo ብቻ ነበር ስሰራ የነበረው ማለት ነው። በጣም farm አደርጋለሁ። So እንዴት ማውጣት እንዳለባችሁ በዚህ ቪዲዮ ላይ እናያለን። I hope task ኦቹን እንደጨራረሳችሁ ተስፋ አደርጋለሁ። Asset ውስጥ ገብታችሁ ቅድም እንዳልኳችሁ ሁለት option አለ። ወደ CEX እና ወደ አፕቶስ claim የምታደርጉበት ነው። CEX የሚለው ላይ go የምትለዋን ከነካችሁ እንደምታዩት ቀጥታ ይሄ option ይመጣላችኋል። Go to stake እና skip to start the pre deposit የሚለውን option መጠቀም ቻላችሁ። Stake ማድረግ ከፈለጋችሁ stake ማድረግ ቻላችሁ። እኔ ያው አውጥቼ መገላገል ነው የምፈልገው። Stake ካረጋችሁት 249% አድጎ ነው የምታገኙት ማለት ነው። So እሱን option መጠቀም ቻላችሁ። ነገር ግን ማውጣት የምትችሉበትን ቀን እዚህ ጋር ስለሚያሳያችሁ ተጠንቀቃችሁ ብትወስኑ ይቻላል። እኔ ለአሁኑ skip and start pre deposit የምትለዋን ነካለው። እንደምታዩት ማውጣት የምትችሉትን መጠን እዚህ ጋር ያሳያችኋል። የ2000 ዶላር ቶማ ማውጣት ትችላላችሁ። በመቀጠል proceed አደርጋለሁ። እንደምታዩት የሚያስፈልገው የ deposit address፣ user ID እና address ያስፈልጋችኋል ማለት ነው። So እሱ እንዴት እንደምታገኙ አሳያችኋለሁ። እንደምታውቁት ቢትጌት ላይ ነው። ቢትጌት ላይ ከገባችሁ በኋላ ወደ profile ኣችን ነው የምንገባው። Profile ኣችን ላይ ID ውን ስለምናገኝ ማለት ነው። So corner ላይ ያለችዋን አራት አራት ማዕዘን ነጠብጣቧን እነካለን። በመቀጠል user name ኣችሁ ስር ID ያችሁን ታገኙታላችሁ። Click ስታደርጉት ኮፒ ያደርግላችኋል። UID የምትለዋን እሷ ላይ paste ታደርጋላችሁ ማለት ነው። በመቀጠል እዚህ ጋር እንደምታዩት ማስገባት መላክ የምትችሉትን የቶማ amount እዚህ ጋር አስገቡ ይላችኋል። እኔ ጠቅላላ ማውጣት ስለምፈልግ max እለዋለሁ። በመቀጠል የአፕቶስ ኔትወርክ ተጠቅማችሁ የቶማ address ኣችሁን ከቢትጌት ላይ ትወስዳላችሁ ማለት ነው። So ተመሳሳይ ያልኳችሁ እዚህ ጋር መጠንቀቅ ያለባችሁ ነገር አለ። ወደ ኋላ back እለውና አሳያችኋለሁ። Address ኡን ስትወስዱ መጠንቀቅ ይኖርባችኋል። እንዴት የትኛው ትክክለኛ address እንደሆነ አሳያችኋለሁ። Asset የሚለው option ላይ ትገባላችሁ። በመቀጠል add fund የምትለዋን ትነካላችሁ። ወደዚህ ስለሆነ እያስገባን ያለው፣ ወደ ቢትጌት ስለሆነ እያስገባን ያለ ነው። Add fund የምትለዋን ስትነኩ በዚህ አይነት መልኩ ይመጣላችኋል። በመቀጠል deposit crypto ትላላችሁ። Search ማድረጊያ option ኑ ላይ ቶማ ብላችሁ ነው የምትጽፉት ማለት ነው። ቶማ ብላችሁ ስትጽፉ እንደምታዩት ቶማ points የሚል አለ። እሱን ሳይሆን click የምታደርጉት የመጀመሪያውን ቶማ የምትለዋን ብቻ ነው click የምታደርጉት ማለት ነው። ምክንያቱም የ token ኑ ስም ቶማ ነው። So ቶማን ስትነኩ እንደምታዩት አፕቶስ ኔትወርክ ያመጣላችኋል፣ address ያመጣላችኋል። So ይሄንን address copy ታደርጋላችሁ። ቢትጌት ላይ ከሆነ claim የምታደርጉት address ብቻ ነው የሚጠይቀው። ምናልባት ሌሎች ኤክስቼንጆች ላይ የ memo ሊጠይቁ ይችላሉ። Memo ወይም ደግሞ comment ሊጠይቁ ይችላሉ። አሁን ላይ ግን Bitget ላይ የሚያስፈልገው ቀጥታ የቶማ address ስለሆነ የቶማ address ኡን copy ያደርግና ቀጥታ address የሚለው ላይ paste አደርጋለሁ። ስለዚህ የሚያስፈልጉኝን ሶስት ነገሮች already አሟልቻለሁ። ቀጥታ submit ማለት ትችላለሁ ማለት ነው። የተወሰነ ወደ address ልካችሁ የተወሰነ ደግሞ stake ማድረግ ትችላላችሁ። Stake ስታደርጉ ማውጣት የምትችሉት list ከተደረገ በኋላ ነው። So ምናልባት ዋጋው ስለሚቀንስ የምትሸጡበት ዋጋ ዝቅ ሊል ይችላል፣ የምታገኙት ቶማ ቢበዛም እንኳን ማለት ነው። So CEX በዚህ አይነት መልኩ withdraw ማድረግ ትችላላችሁ። እንደምታዩት right ምልክቱ ያለው Bitget ላይ ነው። ስለዚህ Bitget ላይ ማውጣት ትችላለሁ ማለት ነው። ትንሽ ቆይተን ደግሞ update ስለተደረገ ሌሎች option ኖችም ስላሉ አሳያችኋለሁ። So አዲስ ባመጡት update ደግሞ ሌሎች exchange ኦች ላይ withdraw ማድረግ እንደምትችሉ እዚህ ጋር ማየት ትችላላችሁ። እንደምታዩት ከ Bitget ባለፈ Gate.io ላይ register ማድረግ ትችላላችሁ። የ Gate.io verified የሆነ account እንዴት create እንደምታደርጉ የ YouTube channel ላይ ማግኘት ትችላላችሁ። So edit button ን ከነካችሁ እንደምታዩት Gate.io ላይ ወይም ደግሞ እዚህ exchange ላይ ማውጣት ትችላላችሁ ማለት ነው። So ተመሳሳይ process ነው follow የምታደርጉት። ስለዚህ እሱም process follow ማድረግ ትችላላችሁ። ምናልባት ደግሞ የ Bitget ወይም ደግሞ የ Gate.io account verify ካላስደረጋችሁ ሌላ option አላችሁ፣ አታስቡ። ይሄ option ቀጥታ claim on Aptos የሚለውን option መጠቀም እንችላለን ማለት ነው። Claim on Aptos የምትለዋን ከነካችሁ ቀጥታ ወደ Bitget Wallet Lite ነው የሚወስዳችሁ። Verified የተደረገ የ Bitget wallet ነው። So በ wallet ነው የምትቀበሉት ማለት ነው። ምናልባት በ wallet ከተቀበላችሁ fee ሊጠይቃችሁ ይችላል። ስለዚህ ለሱ ready መሆን ይኖርባችኋል። Fee ው ምን እንደሆነ በቀጣይ ቪዲዮዎች ከተላከልን በኋላ የማሳያችሁ ይሆናል ማለት ነው። So በ exchange ም ማውጣት ትችላላችሁ፣ በ wallet ም ማውጣት ትችላላችሁ። እሱን option ራሳችሁ select ማድረግ ትችላላችሁ። Pre market price ኡ ምን ይመስላል? ያው currently ያለው የ pre market ዋጋ 0.00012 ነው ማለት ነው። እንደምታውቁት አብዛኛውን ጊዜ list የሚደረግበት price ከ pre market ዋጋው እኩል ወይም ደግሞ ዝቅ ያለ ነው የሚሆነው ማለት ነው። ስለዚህ ምን expect ማድረግ እንዳለብን እዚሁ ማየት እንችላለን። ብዙ ነው ወይ? አይደለም፣ ብዙ አይደለም። ነገር ግን ምናልባት የ pre market ዋጋው እዚህ ጋር በጣም fluctuate አድርጎ ነበር፣ ከፍ ብሎ ነበር። ስለዚህ ምናልባት የተሻለ ዋጋ ልናገኝ እንችላለን ማለት ነው። So pre market ዋጋውን ያው ትተን ተስፋ አድርገን መጠበቅ ነው ያለብን። ትክክለኛ ዋጋውን ለማወቅ pre market ኡ completely list የሚደረግበትን price አይወስንም። So list ሲደረግ update ማድረጋችሁ ይሆናል። እንዴት መሸጥ እንዳለባችሁ በቀጣይ ቪዲዮዎች የምናይ ይሆናል። ከተመቻችሁ like እንዲሁም ደግሞ follow ማድረግ እንዳትረሱ። የ YouTube ቻናሌን፣ የ YouTube ቴሌግራሜን subscribe እንዲሁም ደግሞ follow ማድረግ እንዳትረሱ። አዳዲስ የሚወጡ update ኦች ካሉ ቴሌግራም ቻናሌ ላይ update አደርጋችኋለሁ። በስተመጨረሻ list የሚደረግበት ቀን December 20 ነው። ስለዚህ December 20 ላይ list date ነው። ምን አይነት token expect እንደምናደርግ እዛው ላይ የምናይ ይሆናል። ቅድም እንዳልኳችሁ ቀጣይ ቪዲዮ ላይ እስከምንገናኝ ለአሁኑ በዚሁ ሰናበታችኋለሁ። ምናልባት verified የሆነ የ exchange account ከሌላችሁ Bitget፣ Binance እንዲሁም ደግሞ Gate.io እንዲሁም ደግሞ KuCoin የተለያዩ የ exchange account ኦችን እንዴት verify እንደምታደርጉ ቪዲዮ ስለሰራሁላችሁ video section ውስጥ ገብታችሁ check ማድረግ ትችላላችሁ። See you። ጥያቄ ካላችሁ comment section ላይ drop አድርጉልኝ። አብዛኛውን ጊዜ comment መልሳለሁ። ሰላም ዋሉልኝ።